وعلى آله وصحبه ومن والاه ونصره إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته። በተሰጠኝ በሆነው ርዕስ ላይ የአላህ ፍቃድ ከሆነ አላህ ባገራልኝ ልክ የምንታወስ ይሆናል። ይህም ስለ ዚዋጅ፣ ስለ ትዳር ይሆናል ማለት ነው። የሑሱ ልእስላም ዐለ ዚዋጅ፣ እስልምና በትዳር ላይ ይገፋፋል። በተቃራኒ ወየንሃ ዐን ተበቱል፣ ከተበቱልነት ደግሞ ይከለክላል። ተበቱል ማለት ተበተለ ዐን ዚዋጅ ይባላል። አንድ ሰው ተረከሁ ዙህደን ፊሂ፣ ማግባት እየቻለ እየፈለገ ያንን ነገር ችላ ብሎ ሲተወው ማለት ነው። አላገባም ብሎ ሲል የዚህን ጊዜ ተበቱል ይባላል። ይህ እስልምና ይኮንነዋል፣ ያወግዘዋል። በተቃራኒው ደግሞ የሚገፋፋው የሚቀሰቅሰውና የሚያነሳሳው በመጋባትና አግብቶ በመውለድ ላይ ነው። ወዚዋጅ ትዳር መጋባት ሚን ሱነኒል አንቢያኢ ወልሙርሰሊን፣ ከነብያቶችና ከሩሱሎች ፋናዎች፣ ፈለጎች፣ ሱናዎች ውስጥ አንዱ ነው። ነብያቶች ያገቡ ነበር፣ ይወል ልጆችም አሏቸው። ይህም በተመለከተ አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ለመልእክተኛው ዓለይሂ ሰላቱ ወሰላም ወለቀድ አርሰልና ሩሱለን ሚን ቀብሊከ ወጀዐልና ለሁም አዝዋጀን ወዙርያ ይላቸዋል። ካንተ በፊት ሩሱሎችን ልከናል። ሚን ቀብሊክ ወጀዐልና ለሁም፣ ለነዚህ ሩሱሎች መልእክተኞች አደረግንላቸው። ምን አደረግንላቸው አለ አላህ? አዝዋጃ ሚስቶች አደረግንላቸው፣ ወዙርያ እንዲሁም ደግሞ ዝርያም እንዲሁም ልጆችም አደረግንላቸው ይላል። ስለዚህ ነብያቶች አላህ ሚስቶች ሰጥቷቸዋል፣ ያገቡ ነበረ ነብያቶች ማለት ነው። አንከረ ነብዩ ሰለላሁ ዐለይሂ ወሰለም ዐላ መን ኢምተነዐ ዐን ዚዋጅ፣ መልእክተኛው ዐለይሂ ሰላቱ ወሰላም ለየትኛውም ሰበብ ብሎ ከትዳር ወደኋላ ማለት ነው አውግዘዋል። لأي سبب كان، حتى ولو كان هذا السبب قيام الليل وصيام النهار፣ ቀን መጾም ሌሊት ለመስገድ አስቦ ለዒባዳ ብሎ በቃ በዱንያ busy ላለመሆን በቃ ልጆች ይመጣሉ፣ ሴት ትመጣለች፣ ያኔ ያ እንኳ አስቦ አንድ ሰው ከትዳር ወደኋላ ማለትን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህንን አውግዘዋል። አነስ ኢብኑ ማሊክ ረዲየላሁ ዐንሁ ባስተላለፈው ሐዲስ ላይ جاء ثلاثة رهط إلى بيوت أزواج النبي صلى الله عليه وسلم፣ ሶስት ሰዎች ወደ መልእክተኛው ዓለይሂ ሰላቱ ወሰላም ባልተቤቶች ቤት ወደ መልእክተኛው ዓለይሂ ሰላቱ ወሰላም ቤት ይመጣሉ። የመጡት ግን ለምንድን ነው? يسألون عن عبادة النبي صلى الله عليه وسلم፣ የመልእክተኛውን የኢባዳ ሁኔታ ሊያዩ ሊጠይቁ መጡ። ከዚያ በኋላ فلما أخبروا ከተነገራቸው በኋላ የመልእክተኛው የኢባዳ ሁኔታ ከተነገራቸው በኋላ كأنهم تقالوها ቀለል አድርገው ተመለከቱት። ይህንን የተነገራቸው የመልእክተኛው ዓለይሂ ሰላቱ ወሰላም ዒባዳ። عليكم السلام ورحمة الله። طيب ይህንን ነገር ዝቅ አድርገው ተመለከቱት። ያኒ እኛ ከዚህ በላይ ይጠበቅብናል ብለው አሰቡ። ፈቃሉ እንዲህ አሉ፣ ወአይነ ነሕኑ ሚን ነቢይ ሰለላሁ ዐለይሂ ወሰለም፣ እኛ ከመልእክተኛው አንጻር እንዴት ነን ታዲያ? መልእክተኛው እንዲህ ከሆነ እኛ መጨመር አለብን አሉ። ምክንያቱም መልእክተኛው ቀድ ጉፊረ ለሁ ማ ተቀደመ ሚን ዘንቢ ወማ ተአኸር፣ ያለፈውም መጪውንም ወንጀላችን አላህ መልእክተኛው ተምረዋል። እኛ ደግሞ ወንጀላችን ይማር አይማር የምናውቀው ነገር የለም። ስለዚህ ከመልእክተኛው ከሚፈጽሙት ዒባዳ መጨመር አለብን። ስለዚህ አንደኛው ምን ወሰነ? አማ አና እኔ ካሁን በኋላ ኡሰሊ ሌይለ አበደን፣ ሁሌም ሌሊት ስሰግድ ነው ማድረግ። በቃ ሌሊት ሌላ ሀጃ ምንም ነገር አይዘኝም፣ ስሰግድ አድራለሁ አለ። ሌላኛው እሳ አና አሱሙ ደህረ ወላ ኡፍጥር፣ ካሁን በኋላ አመቱን ሙሉ እጾማለሁ፣ ቀን በቀን ክፍለ ጊዜ መብላት የሚባል አይታሰብም አለ። ሌላኛው እሳ አና አዕተዚሉ ኒሳ፣ ሴቶችን እርቃለሁ፣ ማግባት ከሴቶች ምናምን የለም። ምክንያቱም ይሄ እንዳይዘናጉ እኮ ነው። በቃ ወንጀላችን እናስምር። በቃ መልእክተኛው እንዲህ ወንጀላቸው ተምረው እንዲህ ስራ ከሰሩ እኛ ደግሞ ወንጀላችን ያልተማረልን፣ ስለዚህ ከዱንያ ጣጣ ከሚስት ከሴት ከልጅ ከጣጣ ከአስቤዛ ምንም እንራቅ ነው ይሄኛው የሚለው ማለት ነው። ስለዚህ እኔ አላገባም ብሎ ወሰነ። የአላህ መልእክተኛ ተነገራቸው። መጡና አንቱም الذين قلتم كذا وكذا እንዲህ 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 ያላችሁ እናንተ ናችሁ። አዎ። ነቢይ ዓለይሂ ሰላም ምን አሏቸው? أما والله إني لأخشاكم لله وأتقاكم له፣ እኔ ከእናንተ የበለጠ አላህን በመፍራት እኔ ነኝ ከእናንተ በላይ አላህን የምፈራው የምጠነቀቀው። لكني ነገር ግን እንዲህ ከመሆኔ ጋር አላህን ከእናንተ በላይ ከምፈራውና ከምጠነቀቀው ከመሆኔም ጋር أصوم وأفطر ቀን ሁሌ አልጾምም፣ እበላለሁም እጾማለሁም። وكذلك أصلي وأرقد ሌሊቱም ሁሌ አይደለም የምሰግደው፣ ያኔ ሌሊቱ ሁሉ ማለት ሁሌ ይሰግዳሉ፣ ግን ሌሊቱ ሙሉ አይደለም የምሰግደው፣ እተኛለሁም፣ ምክንያቱም ለነፍስ ሐቅ አላትና እተኛለሁም እሰግዳለሁም። وأتزوج النساء ሴቶችንም አገባለሁ፣ ይኸው ሚስቶችም አሉ። በል የመጡትም የነቢ ዓለይሂ ሰላም ሚስቶች ዘንዳ መጥተው ይህን ነገር የጠየቁት። ስለዚህ መልእክተኛው ሚስት እንዳላቸው ያውቃሉ ማለት ነው በግልጽ። መጨረሻ ያስተላለፉት መልእክት ግን በጣም የሚያስደነግጥ ነው። ምን አሏቸው መልእክተኛው ዓለይሂ ሰላቱ ወሰላም? فمن رغب عن سنتي فليس مني፣ ከዚህ ከኔ ሱና ያፈነገጠ አይ እኔ አላገባም፣ እኔ ኻላስ ሁሌ ነው የምጾመው፣ አይ እኔ ሌሊት የሚባል አልተኛም እያለ ይሄ ከኔ ፈለግ የሚወጣ የሆነ ሰው فليس مني ያለው ከኔ አይደለም ማለት። ስለዚህ ተመልከቱ፣ መልእክተኛው አላገባም ያለ የሆነ ሰው ከኔ ሱና ያፈነገጠ ከኔ መንገድ ከኔ አይደለም እያሉ። ስለዚህ እስልምና ምን ያክል ለትዳር ቦታ እንደሰጠ ያሳያል ነው። እነዚህ ሰዎች እኮ ሌላ ነገር እኮ ለዒባዳ እኮ አላህ ለማምለክ ብሎ እኮ ነው ትዳርን አናገባም ያለው፣ አላገባም ያለው አንደኛው ማለት፣ ያኛውም ሌሊት የሚባል ከማንም በቃ ስሰግድ ያለው ግን ከመሆኑ ጋር ትዳር መያዝ አለባቸው ማግባት አለባቸው ብሎ መልእክተኛው ዓለይሂ ሰላም በዚህ መልኩ ኮነኗቸው ማለት ነው። عن أبي أيوب قال قال رسول الله صلى الله عليه وسلم أربع من سنن المرسلين፣ አራት ነገራቶች የሙርሰሎች የነቢያቶች ሱናዎች ናቸው፣ ፋናዎች ፈለጎች ናቸው። አንደኛ አልሐያ ሐያ፣ ሁለተኛ አተዓጡር ሽቶ፣ ወሲዋክ ሶስተኛው ሲዋክ ነው። አራተኛው ኒካህ ማግባት ማለት። እነዚህ አራቱ ነገራቶች የነቢያቶች ሱነን ናቸው ብለው ነቢ ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። በሐዲታቸውም ገፋፍተዋል። ያ ማዕሸረ ሸባብ፣ እናንተ የወጣት ስብስቦች ሆይ፣ ወጣቶች ሆይ፣ ነቢዩ ዓለይሂ ሰላቱ ወሰላም ሙስሊሙን ወጣት እያናገሩት ነው። አንተ ወጣት ሆይ መን እስተጣዕ ሚንኩም ልባአተ ፈልየተዘወጅ፣ ከእናንተ ውስጥ የትዳርን ጣጣ የቻለ የትዳርን ኃላፊነት መሸከም የሚችል ያግባ አሉ ነቢ ዓለይሂ ሰላቱ ወሰላም። ያግባ። ምክንያቱም አይንን ለመስበር፣ ብልትን ለመጠበቅ፣ ነፍስን ለማረጋጋት ይጠቅማል። ስሜትን ለመስበር ለዚህ ሁሉ ያገለግላል ማለት ነው። ወዚዋጅ ማግባት ትዳር የሚባለው ነገር آية من آيات الله في الكون፣ በዚህ ምድር የአላህ ስብሓነሁ ወተዓላ ብቸኛ ተመላኪነት የአላህ ስብሓነሁ ወተዓላ ሀያልነት መጠቆሚያ ከሆኑ ምልክቶች ውስጥ አንዱ ምልክት ትዳር ነው። አንዱ ምልክት ማግባት ነው። ይህም አላህ ስብሓነሁ ወተዓላ በቁርአኑ እንዲህ ሲል ይገልጸዋል። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። ومن آياته ከአላህ ስብሓነሁ ወተዓላ ተአምራቶቹ ከአላህ ስብሓነሁ ወተዓላ ሀያልነት ብቸኛ ተመላኪነት ከሚጠቁመው ምልክቶች ውስጥ አንዱ أن خلق لكم አላህ ለእናንተ መፍጠር من أنفسكم ከእናንተው ጎሳዎች ዘሮች እንደናንተው ሰዎች የሆኑ ምንድናቸው? እነሱም أزواجا ሚስቶች ማለት ነው። አላህ ሚስቶች ፈጠረላቸው። ስለዚህ ይህንን من آياته ከተአምራቶቹ ብሎ አላህ ስብሓነሁ ወተዓላ ይህንን ነገር በዚህ ጠቀሰው ማለት ነው። ቁርአን ምን ያክል ለትዳር ቦታ እንደሰጠ በቁርአን ላይ ስንት ቦታ ላይ በዚህ ያኔ እንደተገለጸ ያሳያል። አንዱ ማለት ነው። አንዱ ማሳያው ይሄ ነው። ሊተስኩኑ ኢለይሃ ጥቅሙም ደግሞ ሊተስኩኑ ኢለይሃ ወደሷ ያኔ ወደ እርሱ ማለት ምን ልትሆኑ ልትረጋጉ ልትረኩ ማለት ነው። ምክንያቱም በትዳር ውስጥ መርካት መረጋጋት ሰኪነቱን ነፍስ የሚገኘው በዚያ ስለሆነ ወኢላ ከትዳር የራቀ ይሄን ሰኪና አያገኝም። ይሄ መረጋጋት የሚባለው ነገር ሰከን ማለት አያገኝም። ወጀዐለ በይነኩም መወደተን ወራህማ በዚህ በኩል ማለት ነው፣ በትዳር በኩል ወይም ደግሞ በተፈጥሯዊ ወንድ ሴት ወደ ወንድ ወደ ሴት በመዘንበል ላይ ሴትም ወደ ወንድ በመዘንበል በሚባለው በዚህ ነገር ላይ መረጋጋት የሚባል ነገር አያገኝም። ወንድ ልጅ ይረበሻል፣ ሴትም እንደዚያው ትረበሻለች። ስለዚህ ይሄ ነገር የሚገኘው ይሄ ነገር መስመር የሚይዘው ሊተስኩኑ ኢለይሃ እንዳለው አላህ ሱብሓነሁ ወተዓላ በትዳር ውስጥ ነው። ወጀዐለ በይነኩም በመካከላችሁ ደግሞ አደረገ መወደተን ወራህማ እዝነትና ውዴታ አደረገ። የሰው ልጅ ብዙ ነገር ይወዳል። እናቱን ይወዳል፣ አባቱን ይወዳል፣ እህቱን ወንድሙን ይወዳል፣ ዘመዱን ይወዳል፣ ላም ምግብ ይወዳል። ብዙ የሚወዳቸው ነገራቶች አሉ። ግን የባልና የሚስት ውዴታ ግን ሌላ ነው፣ ለየት ያለ ነው። አላህ Subhanahu Wa Ta'ala ለየት አድርጎታል ማለት ነው። ለዛ ነው ይህንንም አላህ Subhanahu Wa Ta'ala ወጀዐለ በይነኩም መወደተን ወራህማ የሰው ልጅ ከሚወዳቸው ነገራቶች ሁሉ ልዩ ፍቅር ቦታ የሚሰጠው ወይም ደግሞ ከሚወዳቸው ነገራቶች ሁሉ በጣም የሚያስደስተው ይሄ ነው። የሚስቱን ውዴታ፣ ሚስት ደግሞ የባሏን ውዴታ ያ ነገር ነው። በውስጣቸው ደግሞ በመካከላቸው ረህማ እዝነት አደረገ። إن في ذلك ስለዚህ በዚህ ውስጥ በዚህ ትዳር ይሄ ነገር አላህ ለሰው ልጆች ለሰው ልጆች ይህን በማድረግ ውስጥ لآيات ብዙ ተአምራቶች አሉ። ግን لقوم يتفكرون ለሚያስቡና ለሚያስተነትኑ ለሆኑ ሰዎች ይላል። ለሚያስቡና ለሚያስተነትኑ ለሆኑ ሰዎች እዚህ ውስጥ በዚህ በትዳር በኒካህ ውስጥ ብዙ ተአምር ብዙ የሚገራርሙ ነገራቶች አላህ አድርጓል። ሱብሃንአላህ ላስተዋለ ነው። ልክ አላህ እንዳለው إن في ذلك لآية ለማን ለሁሉ አይደለም፣ لقوم يتفكرون ላስተዋሉ ለሆኑ ሰዎች የሚገሰጹበት የአላህ ትልቅነት የሚያውቁበት ብዙ የሆነ ትምህርት ብዙ የሆነ ነገር አድርጎበታል ይላል። ስለዚህ ትዳር ይህ ከሆነ እስልምና በዚህ መልኩ ከሰጠው ሌሎችም ደግሞ ጥቅሞች አሉት። ምንድነው ፈዋኢዱ ዚዋጅ? ትዳር ውስጥ ከሚገኙ ጥቅሞች ውስጥ እስቲ በተወሰኑት እኔ አንደኛውና ትልቁ ነገር امتثال أمر الله وتطبيق سنة النبي صلى الله عليه وسلم የአላህን ትእዛዝ መፈጸም አለበት። የመልእክተኛውን ሱና ተግባራዊ ማድረግ አለበት። በዚህ ላይ ደግሞ يترتب عليها من كسب الأجر ብዙ የሆነ ምንዳ አጅር ታገኛለህ። በማግባትህ አጅር ታገኛለህ። እዛ ጋር ተያይዞ ይህንን ሱና ህያው በማድረግ አላህ Subhanahu Wa Ta'ala ያለህን በመፈጸምህ ከዚያ ጋር ደግሞ ተያይዞ የሚመጡ ብዙ ነገራቶች አጅር የሚያስገኙልህ የምትመነዳቸው ብዙ ነገራቶች አሉ። ወደ ታች እንዘረዝራቸዋለን። الزواج سبب لجلب الرزق ሪዝቅን ለማምጣት አላህ Subhanahu Wa Ta'ala ሲሳይህን ለማስፋት አንዱ ሰበብ ትዳር። ብዙ ሰዎች አንዳንዶች ትዳርን በል እንደውም ከሪዝቅ የሚሰጋ ያኔ ሲሳይን የማያመጣ አድርገው ነው የሚያስቡት። በል እንደውም ይህንን ፈርተው ከትዳር የሚሸሹ ብዙዎች አሉ። ለምን አታገባም ምን አበላታለሁ ይላል። ለምን አታገባም ምን አለኝ ይላል። ለምን አታገባም እኔ ምን ይዤ። ስለዚህ እሳ እስኪይዝ ድረስ አያውቅም ማለት ነው። ትዳር መያዙ ማግባቱ አንዱ የሪዝቅ ሰበብ መሆኑ አያውቅም። ይሄ ደግሞ አላህ Subhanahu Wa Ta'ala ራሱ ነው በቁርአኑ ምን ያለው ቃል የገባው وأنكحوا الأيامى منكم والصالحين من عبادكم وإمائكم إن يكونوا فقراء يغنهم الله من فضله። አላህ Subhanahu Wa Ta'ala አጋቡ አለ። ይህም በቁርአኑ አላህ Subhanahu Wa Ta'ala وأنكحوا አጋቡ እነማን الأيامى እነዚህ ላጤዎች ማለት ትዳር የሌላቸውን አጋቡ አለ። منكم ከእናንተ ውስጥ ትዳር የሌላቸውን ምን አድርጉ አጋቧቸው። والصالحين እነዚያም ደጋጎቹ من عبادكم وإمائكم ከወንድ ባሮቻችሁም እንዲሁም ከሴት ባሮቻችሁም እነዚያ ደጋግ የሆኑትም አጋቡ። ተመልከቱ፣ ጨዋዎቹም ባሪያዎቹም የሰው አጋቧቸው። ሷሊህ ደጋግ የሆኑትን የፈለጋቸው አጋቧቸው፣ ያግቡ። አላህ እያዘዘ ነው። ስለዚህ ይህንን የአላህ Subhanahu Wa Ta'ala ትእዛዝን ታነሳለህ ስታገባ። በተጨማሪም አላህ Subhanahu Wa Ta'ala እዛ ላይ ምን አለ? إن يكونوا فقراء ድሃዎች ቢሆኑ እነዚህ ሰዎች ምንም ባይኖራቸው፣ ስለዚህ ራሱን ከሐራም ለማቀብ ወደ ትክክለኛው መስመር ላይ ለመሆን ያን አስቦ በዚህ የሚያደርግ ከሆነ አላህ إن يكونوا فقراء ድሃ እንኳ ቢሆኑ يغنهم الله من فضله አላህ ከችሮታው ያብቃቃቸዋል። አላህ Subhanahu Wa Ta'ala ጊና ሀብት ይሰጣቸዋል። ስለዚህ ኒካህ ራሱ ሪዝቅ ለማምጣት ሰበብ ነው። እሷ ስለመጣች ሪዝቅ አይቋረጥም። እናት አባቶቿ ቤት እያለች ሲረዝቃት የነበረችው ጌታ አንተ ዘንድ ስትመጣ አንተ አይደለም ያኔ ሪዝቋ አይቋረጥም። ብዙ ሰዎች የሚያስቡት ይሄ ነው። ልጅ ሲወልድ ወይም ደግሞ ሚስት ሲያገባ ልክ እሱ የሚረዝቃቸው ነው የሚያስመስለው። በቃ ልጅ ውለድ ምን አለን ምን ይዘን ነው የምንወደው? አሁን አንድ ልጅ ይበቃናል። ምክንያቱም ልክ ልጅ መውለድ ወይም ደግሞ ያኔ ከሀብት ጋር ማለት ነው ከገንዘብ ጋር እንዲህ ነው ያኔ እንትን የሚያደርገው ላ አይደለም። የሚረዝቀው አላህ ነው። ነህኑ ነርዙቁኩም ወኢያሁም ነህኑ ነርዙቁሁም ወኢያኩም። አው ቁርአኑ ቀያየርኩት ይመስለኛል። እናንተንም እነሱንም ምንመግባችሁ ምንረዝቃችሁ እኛ ነን ብሎ አንተ ሰበቦቻ የምታደርሰው እስከ ሪዝቋ ነው የምትመጣው። ልክ አንተ እንደሚመግብህ ማለት ነው። አላህ Subhanahu Wa Ta'ala እሷን የሚመግባት ሪዝቋ ይዛ ነው የምትመጣው። ልጅም ሲሆን ልክ እንደዚሁ ሪዝቁ ይዞ ነው የሚመጣው። አንተ ምናልባት ሰበብ ልታደርስ ትችላለህ እንጂ ያ የምታገኘው ሲሳይ ሀብት እኮ በኔ ነው በኔ አቅም በኔ ኃይል ነው አትበል። እኔ ስለሰራሁ አይደለም። አላህ Subhanahu Wa Ta'ala ሰበብ አድርጎልህ ነው ያን ነገር የምታገኘው። በልጆችህ በሚስትህ እዛ ነገር ሪዝቃቸው ነው አላህ Subhanahu Wa Ta'ala በአንተ በኩል ሰበብ አድርጎ የሚሰጣቸው። ስለዚህ ሪዝቅ በዛ በኩል አለ። አላህ Subhanahu Wa Ta'ala ቃል ገብቷልና يا معشر الشباب من استطاع منكم الباءة فليتزوج እንዳሉት ማለት። ስለዚህ امتثال لأوامر الله ይህንን የአላህ ትእዛዝ የመልእክተኛው ሱና ህያው ትዳር ስታደርግ በዚህ ውስጥ የዱንያም የአኺራ ደስታ አለበት ማለት ነው። يتحقق فيه سعادة الدنيا وسعادة الآخرة የአኺራም የዱንያም ሰዓዳ ደስታ እዚህ ላይ ማረጋገጥ አለበት ማለት ነው። وكذلك الذي يريد الزواج يجد العون من الله ይህንንም የአላህ መልእክተኛ عليه الصلاة والسلام ገልጸዋል። ትዳርን ያኔ ራሱን ለመጠበቅ ከሐራም ራሱን ለማገድ ለመሰተር ብሎ የሚያገባ የሆነ በል እንደውም ይህን የሚያደርግ አላህ Subhanahu Wa Ta'ala ያግዘዋል። የአላህ እገዛ ለሱ የተረጋገጠ ይሆናል። አቡ ሁረይራ ባስተላልፈው ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰላሰቱን ሐቁን ዐለላሂ ዐንሁ፣ ሶስት አይነት ሰዎች አላህ ስብሓነሁ ወተዓላ ሊያግዛቸው ሊረዳቸው ቃል ገብቶላቸዋል። የአላህ ቃል አውን እርዳታ እገዛ ሊያገኙ ማለት ነው። አንደኛ አልሙጃሂዱ ፊ ሰቢልላህ፣ በአላህ መንገድ ላይ የሚታገል የሆነ ተመልከቱ፣ አላህ ሊያግዛቸው ያን እሳት ውስጥ ነው የሚገቡት። ያን ሁሉ አላህ ያግዛቸዋል። በትንሽ ቁጥር ብዙዎችን ድል ያደርጋሉ። ስለዚህ አላህ ቃል ገብቶላቸዋል ለእነዚህ ለሙጃሂዶች ማለት ነው። ሁለተኛ አልሙካተብ አለዚ ዩሪዱ አልአዳ፣ ሙካተብ የሚባለው ባሪያ ነው። ስለዚህ ባሪያ ስለሆነ ያኔ አለቃው ምን ይለዋል? ይህን ይህን አክል ብር ካመጣህ ነፃ አወጣለሁ ይላል፣ ይጻጻፋል። ስለዚህ ይህን አክል ብር ካመጣህ ምን አደርጋለሁ? ነፃ አወጣለሁ ይለዋል። ስለዚህ ይህንንም እንዲህ በዚህ መልኩ ካለቃው እየተጻጻፈም ሰው አላህ ሊያግዘው ቃል ገብቷል። ወከዛሊከ ወናኪሕ አለዚ ዩሪዱ ልዓፋፍ፣ ራሱን ለመሰተርና ዒፋ ጥቡቅ ለመሆን አስቦ ራሱን ለመሰተር ብሎ የሚያገባ የሆነ ማለት ነው። ኒካህ የሚያስር ያንን እንትን የሚል ይህንንም አላህ ስብሓነሁ ወተዓላ ያግዘዋል። ረዋሁ ትርሚዚ ወነሳኢ ወሰሐሐሁ አልአልባኒዩ። ሐዲሱ ኢማሙ ትርሚዚና ነሳኢ አውርተውታል። ኢማሙ አልባኒ ሰሒህ ነው ብለውታል። ወዚዋጅ ጠሪቁ ሸርዒ ሊኢሽባዕ አልገዚራ አልጅንስያ። እንደሚታወቀው አላህ ስብሓነሁ ወተዓላ በተፈጥሮ ለወንድም ለሴትም ስሜት አድርጓል። ያኔ ጾታዊ ግንኙነት ወንድ ወደ ሴት የመዘንበል፣ ሴት ወደ ይሄን ነገር አላህ በተፈጥሮ በወንድና በሴት መካከል አድርጓል። ይሄን ነገር መፈጸም ይሄን ነገር እንትን ማለት የሚቻለው በትዳር ሲሆን ነው። ነቢይ ዓለይሂ ሰላቱ ወሰላም حبب إليكم من دنياكم النساء والطيب وجعلت قرة عيني في الصلاة ብለዋል። እዚህ ከዱንያችሁ እኔ ዘንድ ውዱ ተወዳጁ ብለው የገለጹት ምንድነው? ሴትና ሽቶ። ስለዚህ የሚያሳይ የሆነ ነገር ነው። فإنه أغض للبصر ነቢዩ ዓለይሂ ሰላቱ እንደተናገሩት ማለት ነው። አይንን ለመስበር ወአሕሰኑ ሊልፈርጅ ብልትን ከሐራም ለመጠበቅ ይረዳልና። ብዙ ጊዜ ሰዎች ሐራም ላይ የሚወድቁት ለዚህ ነው። ይህንን ሐላሉን መንገድ ስለማይጠቀሙ ማለት ነው። ስለዚህ ከዚያ ነገር ራስን ያቅባል። ይህንን በተፈጥሮ በላያችን አላህ ያደረገውን ነገር ስርዓት ለማስያዝና ከዚያ ነገር ደግሞ ለመከላከል ይሄ ትዳር አይነተኛ የሆነ መፍትሄ ነውና ማለት ነው። በተጨማሪም ተክሲሩ ኡመት ሙሐመድ ሰለላሁ ዐለይሂ ወሰለም ትዳር ዚዋጅ ውስጥ የመልእክተኛው ዓለይሂ ሰላቱ ወሰላም ኡማን ህዝብን ማብዛት አለበት። ዛሬ በሙስሊሞች ብዛት ስንቱ ይቃጠላል፣ ስንቱ ይናደዳል፣ ስንቱ እንቅልፍ ያጣል። አዕዳውል ኢስላም ማለት ነው። ከዚህ በላይ ሊሆን ምክንያቱም እነሱ ያኔ ብዛት የለ አይበዙም። ለምን? ያኔ አንደኛ ቶሎ አያገቡ። ምክንያቱም የሚያገቡት 40 ምን ከደረሱ በኋላ ነው። በጣም እድሜያቸው ከሄደ በኋላ ማለት እኛ ዘንዳ እቺማ አርጅታለች ካሁን በኋላማ የሚባልበት ሰዓት ላይ ማለት ነው። እነሱ ገና እንደ አዲስ ነው የሚጋቡት ማለት ነው። በዛ ላይ ደግሞ የቤተሰብ ምጣኔ የሚባል ነገር አለ። አንድ ልጅ ከተወለደ ሁለት ልጅ ሴቶቹ መውለድ አይፈልጉም፣ خلاص አይወልዱም። ስለዚህ እንዴት ይበዛሉ እነሱ? እኛ ግን በተቃራኒ ነው። አንደኛ ቶሎ እንድናገባ ታዘናል፣ ቶሎ እናገባለን። በተጨማሪም ደግሞ 2 3 4 የሚባል ነገር አያውቁም። ስለዚህ 2 3 4 ያኔ ሚስት ባገባ ቁጥር አንድ ሰው ዘሩ እየበዛ ነው የሚሄደው፣ ኡማው እየበዛ ነው የሚሄደው ማለት ነው። ይሄ ነገር እነሱ ዘንድ የለም። በተቃራኒው ደግሞ እኛ ዘንዳ ይሄ የቤተሰብ ምጣኔ አራርቆ መውለድ የሚባል ነገር የለም። አላህ በሰጠም ሰዓት ይወለዳል። ስለዚህ ይሄን ነገር ስላለ ከነሱ ዘንድ ያለን የቁጥር ብዛት የሚገናኝ አይደለም። ይሄ ደግሞ መልእክተኛ ያዘዙበት ነገር ነው። ምን አሉ? ተዘወጁል ወዱድ አልወሉድ አግቡ። ምን አይነቷ? ተወዳጅ የሆነችዋን የምትወዷት፣ ወከዛሊከ አልወሉድ ወላድ የሆነችዋን ማለት ነው። ከቤተሰብ እናቷ ወከዛሊከ ማለት ነው እህቷ፣ እንደዚህ ሴቶች በሷ ዘንድ ያሉት ሴቶችን በማየት ወላድ ከሆነ ብዙ ጊዜ ሴቶች በዚያ ነው የሚሆኑት እና ልክ እንደዚህ ወላድ የሆነችዋን እንዲሁ ተወዳጅ የሆነችዋን አግቡ አሉ። ፈኢኒ ሙካፊሩን ቢኩም ልኡመመ የውመል ቂያማ፣ ምክንያቱም የውመል ቂያማ ኡመሞችን እወዳደርባቸዋል። አያችሁ የኔ ኡማዎች ይሄን ያክል ብዛት አላቸው፣ ይሄን ያክል ተከታይ አለኝ ብዬ እኔ የውመል ቂያማ እፎካከርባቸዋለሁ። ስለዚህ ብዙ ያኔ ውለዱ፣ ወላድ የሆነችዋን አግቡ ብለዋል። ስለዚህ ኡማውን ማብዛት ነው፣ የጠላትን ያኔ ወገብ መስበር ነው በተቃራኒ ማለት ነው። ብዙ ዲን የሚረዱ የሆኑ ጀግናዎች ይመጣሉ። ብዙ ሱና የበላይ የሚያደርጉ ብዙ ትውልዶች ይፈጠራሉ ማለት ነው። በትዳር ይሄን ይገኛል ማለት ነው። ወከዛሊከ ዚዋጅ እንደሚታወቀው ያኔ ሰትር ሊከለ ጠረፈይ ዚዋጅ ለሁለቱም ሲታር ነው። አላህ ስብሐነሁ ወተዓላ በቁርአኑ ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን፣ እነሱ ሴቶች ሚስቶቻቸው ሊባሱን ለኩም የእናንተ ልብሶች ናቸው አለ። ወአንቱም ሊባሱን ለሁን እነሱ ደግሞ የእናንተ ልብሶች ናቸው፣ እናንተ የእነሱ ልብሶች ናቸው አለ። ሊባስ እንደሚታወቀው የስቱሩል በደን እንደምናውቀው ልብስ አካልን ይሸፍናል።
አካላችን ይሸፍናል። ከተለያዩ ገመናችን ያኔ አውራችን ሰው እንዳይብን ይሸፍነናል እንጂ ልብስ ባይኖረን አደባባይ አንወጣም ነበር። ስለዚህ ልብስ አካላችን እንደሚሰትረው ሁሉ ወከዛሊከ ዚዋጅም ባል ሚስቱ ሚስትም ደግሞ ባሏን ከሐራም ነገር ከዝሙት ይሰትራሉ ማለት ነው፣ ይሰትራሉ። ስለዚህ ልብስ የተባሉት ከዚህ አንጻር ነው። ለዚያ ነው አላህ Subhanahu Wa Ta'ala እናንተ የነሱ ልብሶች ናችሁ፣ እነሱ የእናንተ ልብሶች ናቸው ብሎ ያለው ማለት ልክ ልብስ አውራን እንደሚሰትረው ከዛሊከ ባል ለሚስቱ ሚስት ለባሏ እንደዚህ ከሐራም ነገር ይሰትራሉ ማለት። ስለዚህ ትዳር ብዙ ፋይዳዎች አሉ ማለት። ወከዛሊከ ጠሪቅ ሊከስብ الحسنات ሐሰናት ብዙ ምንዳዎችን ለማግኘት አንዱ መንገድ ነው። ነብዩ አለይሂ ሰላቱ ወሰላም ወፊ ቡድዒ አሐዲኩም ሰደቃ፣ ከእናንተ ውስጥ ቡድዕ ብሎ ማለት ኪና አኒል ጅማዕ ማለት ነው። ከባለቤቱ ጋር በሚያደርገው ግንኙነት ምን አለው? ሰደቃ አለው፣ አጅር አለው። ተመልከቱ፣ ከሚስቱ ጋር በሚያደርገው ግንኙነት አጅር አለው አሉ መልእክተኛ አለይሂ ሰላቱ ወሰላም። ቃሉ ያ ረሱላላህ፣ የአላህ መልእክተኛ ሆይ አያቲ አሐዱና ሸህወተሁ ወየኩኑ ለሁ ፊሃ አጅር፣ እኛ እኮ መካከል ግንኙነት ያው ስሜት አለ ያን ነገር እንትን ለማለት ነው። ስለዚህ በዚህ ወአለይኩም ሰላም ወራህመቱላሂ ወበረካቱ በዚህም ነገር ላይ አጅር እናገኛለና። ቃለ መልእክተኛ ምን አሏቸው? አራአይቱም ለው ወደዐሃ ፊ ሐራም፣ ይህ ሰው ይህ ስሜቱ ሐራም ላይ ቢያስቀምጠው፣ አይ በሐራም ቢፈጽሙ በዝሙት ቢያደርገው አካነ ዐለይሂ ዊዝር፣ በሱ ላይ ወንጀል አይኖርም? ቃሉ በላ፣ እንዴት ይሄማ ወንጀል ነው፣ ከባድ ነው። ዝሙት ማለት ከባድ ነው። ስለዚህ ከባድ ወንጀል አለበት ይሄማ አሉ። ቃል የአላህ መልእክተኛ ምን አላቸው? ፈከዛሊከ ኢዛ ወደዐሃ ፊል ሐላሊ ካነ ለሁ አጅር ወከዛሊከ በሐላል ሲያደርገው ከሐላል ባለቤቱ ጋር ይህንን ሲያደርገው በዚህ ነገር ምን ያገኛል? አጅር ያገኛል አሉ። በዚህ ነገር ላይ ምን ያገኛል? አጅር ያገኛል። ወከዛሊከ ወሲለቱ الاستمرار للحياة ወተዕሚር الأرض ምድርን ማለት ነው በአላህ ባሮች ለመገንባት የአላህ ባሮች ምድር ለማስፋፋት ወከዛሊከ ማለት ነው ህይወት እንዲቀጥል ዘር እንዲቀጥል ያደርጋል። ዘር እንዲቀጥል ያደርጋል። ምክንያቱም ልጆች ይመጣሉ ከዛ በኋላ። فالأبناء الصالحون امتداد لعمل الزوجين بعد وفاتهما። በጣም የሚገርመው እነዚህ ባለትዳሮች ከሷሊህ የሆነ ልጅ ወልደው ከሄዱ፣ ተጋብተው ሳሊህ የሆነ ልጅ አፍርተው ወልደው ከሄዱ ይህ ልጅ ከሞቱ በኋላ ራሱ መልካም ስራቸው ነው። ያ መልካም ልጃቸው የሚሰራው መልካም ስራ ሞቶም ለነሱ ይሄዳል ማለት ነው። ሲያስታውስ ዱዓ ያደርግላቸዋል፣ ያ ነገር ይደርሳቸዋል ማለት ነው። ነብዩ አለይሂ ሰላቱ ወሰላም ኢዛ ማተ ብኑ አደም እንቀጠዐ ዐመሉሁ ኢላ ሚን ሰላሲን፣ የአደም ልጅ ሲሞት ስራ ሁሉ ይቋረጣል። ስትሞት ሰላትህ ይቋረጣል። ሰላት የለም ከዚያ በኋላ ቂርአት የለም፣ ዚክር የለም፣ ምንም ነገር ሐጅ፣ ሰደቃ፣ ሰው የለም። ስራ ሁሉ ይቋረጣል። ኢላ ሚን ሰላሲን ሶስት ነገር ሲቀራሉ ሰደቀቱን ጃሪያ አው ዒልሙን ዩንተፈዑ ቢሂ አው ወለዱን ሳሊሕ የድዑ ለህ፣ ዱዓ የሚያደርግለት በመልካም የሚያስታውሳቸው የሆነ ሳሊሕ ልጅ ጥሎ የሄደ ሲቀር። ስለዚህ ተጋብቶ ሳሊሕ ልጅ ጥሎ መሄድ ብትሞት ራሱ ያ መልካም ስራ ነው፣ አይቋረጥም። ይህ ሐቂቃ ትልቅ ነገር ነው። እንደው ሌላ ቢቀር ይሄ ራሱ ለትዳር እንድትገፋፋ ያኔ ቶሎ አግብተህ ሳሊህ ልጅ እንድትሆን በቁርአን በሐዲስ በሱና የጸና ተውሂድ የሚያውቅ ልጅ እንድትሆን ያደርግሃል ማለት ነው። ያደርግሃል ማለት ነው። ይሄ ራሱ ትልቅ ነገር ነው። ሌላ ወሲላ ሊተዓውን ለመረዳዳት እርስ በርስ በባልና ሚስት መካከል። ምክንያቱም ላጤ የሆነ ሰው የሁለቱም ያኔ ስራ ነው የሚሰራው። የወንዱም ስራ ይሰራል፣ የሴቱም ስራ ይሰራል። ምክንያቱም ምርጫ የለውማ መብላት አለበት። ስለዚህ ወከዛሊከ ማለትም ልብስ ማጠብ አለበት፣ ብዙ ነገር አለ። ስለዚህ አያውቀውም እንጂ ሁለት ስራ የሁለት ሰው ስራ ነው የሚሰራው። ይሄ ሲሆንና ባለትዳር ሲሆን እሷ የሴቷን ስራ ትይዛለች፣ የቤቱን ትወጣለች፣ እሱ የውጭ ይወጣል። ኸላስ ቀለለ ኑሮ ማለት ነው። ልብስ ማን ሊያጥብ ነው ማን የለም፣ እንደዛ የሚባል ነገር የለም። በቃ ሁሉ ነገር ጉዳይ የገራ የቀለለ ይሆናል ማለት ነው። ለዒልምህ ለብዙ ነገር ማለት ነው። ምሳሌ ለብዙ ነገር ያግዝሃል። ምክንያቱም የሚሸፈን አይዞህ ያኔ ስታዝን ከጎንህ የምትሆን አይዞህ የምትል ወከዛሊከ ማለት የምታበረታታ ከጎንህ የምትሆን ሲከፋ ያኔ ሲጨንቅህ ያንን የምትጋራህ የምትረዳህ ወከዛሊከ ደስታህ የምትጋራህ ነው አላህ Subhanahu Wa Ta'ala ያኔ ያደረገልህ። ስለዚህ ይሄን ነገር ላንተ ለህይወትህ ራሱ ደስታ የሚሰጥህ የሆነ ነገር ነው። ወከዛሊከ ማለት ነው በዱንያ ላይ ያሉ ጉዳዮች ገር እንዲሆኑልህ ብርታት እንድታገኝ ከሚያደርጉ ነገራቶች ውስጥ አንዱ ነውና ማለት ነው። ስለዚህ ትዳር ይህን ያክል ትልቅ ቦታ ያለውና ይህን ያክል ፋይዳ ካለው ትዳራችን በምን አይነት መንገድ መሆን ያለበት፣ ምን አይነት ትዳር አጋር ነው መምረጥ ያለብን፣ በምን አይነት መልኩ ነው ትዳር መያዝ ያለብን የሚለው ነገር ማየት አለብን። ያኔ ሰው እንግዲህ ትዳር የሚጀመረው ከመተዋወቅና ከመተጫጨት ነው። በዚያ ሰዓት ላይ አንድ ሰው ሲያጭ መጀመሪያ መጠንቀቅ ያለበት ብዙ ነገር አለ። ምክንያቱም ትዳር ያምር ዘንዳ መጀመሪያ ያለበት መጀመሪያው ሲጀመር ሱናው የጠበቀ መሆን አለበት። በሐራም መጀመር የለበትም። መጀመሪያውኑ ያማረ መሆን አለበት። አጀማመሩ ማማር አለበት።
ሲጀመር ያላመረ አጨራረሱም አያምርም። ስለዚህ መጀመሪያ ማማር አለበት። ያኔ በሱናው ያኔ ባስቀመጠው መልኩ መተጫጨት የሚባል ነገር አለ። በመታጨ ጊዜ አንድ ሰው የሌላን ሰው ማጨት የለበትም። ነቢ ዓለይሂ ሰላቱ ወሰላም لا يخطب الرجل على خطبة أخيه حتى ينكح أو يترك። አንድ ሰው ከእናንተ ውስጥ ሌላውን ያጨውን እንዳያጭ ወይ እንዲያገባት ወይ አግብቷት ኸላስ አለቀ፣ ወይም ደግሞ እስኪተዋት ከተዋት ኸላስ አንተ በአዲስ እንትን ትላለህ። በአሁን ሰዓት ላይ ይሄም ነገር በተቃራኒ እየሆነ ነው። ሰዎች በሰው ትዳር የሚገቡበት ብዙ አጋጣሚ በል እንኳን ያጫት ይቅርና የሰው ትዳር የሚያፈርስ ብዙ አለ ማለት ነው። ያኔ እኔ እሻልሻለሁ ትዳር እንዳላት እያወቀ ባለ ትዳር እንደሆነች እያወቀ ከጎን የሚገባ አለ። ወከዛሊከ ሌሎችም እንደዚህ ያኔ በጣም ሸሪዓ ያወገዛቸው ስራዎች የሚሰሩበት ብዙ አጋጣሚዎች አሉ። እንዲህ መሆን የለበትም። አላህ መፍራት ያስፈልጋል። ይሄ ነገር ጥንቃቄ በጣም የሚፈልግ ስለሆነ ማለት ነው። ስለዚህ ሸሪዓ ባስቀመጠው መንገድ መተጫጨት የሚባል ነገር አለ። ከዛ ይጀምራል። መተያየት የሚባል ነገር አለ። ምክንያቱም አቡ ሁረይራ ባስተላለፈው ሐዲስ ኩንቱ ዐንደ አንዱ መጣና ያኔ አቡ ሁረይራ ማለት ነው ይላል ኩንቱ ዐንደ ነቢይ ሰለላሁ ዐለይሂ ወሰለም መልእክተኛው ዘንድ ነበርኩኝ አለ። ፈአታሁ ረጁሉ አንድ ሰው መጣና ነገራቸው። ፈአኽበረሁ አነሁ ተዘወጀ እምረአተን ሚነል አንሳር አይ ዩሪዱ አን የተዘወጀ እምረአተን ሚነል አንሳር ከአንሳር የሆነችን አንዲት ሴት ማግባት ይፈልጋል ይህን ሰው። ስለዚህ ማግባት እንደሚፈልግ ነገራቸው። አገባለሁ ወሰንኩኝ አላቸው። ፈቃለ ለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም አነዘርተ ኢለይሃ ተመለከትካት አየሃት አሉት። ቃለ ላ ኧረ አላየኋትም። ቃለ ፈዝሀብ ፈንዙር ኢለይሃ ፈኢነ ፊ አዕዩኒ ልአንሳሪ ሸይአ ሂድና ተመልከት አሉት። ሂድና ተመልከት አያት። ከዚያ በኋላ ለትዳር ያኔ ሐታ ጃብር ይመስለኛል እከታተላት ነበር አለ። ያሰባት ሴት አለች ያገባት ማለት እከታተል ነበር ከተምር ጀርባ እንዳታየኝ በአንዱ ተምር በአንዱ እየተደበቅኩኝ አይ ነበረ። ከዚያ በኋላ ለትዳር የሚገፋፋኝ ነገር አየሁኝ። ከዚያ አገባት ማለት ነው። የሚገፋፋው ነገር አገኘና አገባ። ስለዚህ ፈንዙር ኢለይሃ ፈኢነሁ አጅደሩ አን ዩእደመ በይነኩማ አን ይወፈቅ ያኔ ሂድና እይ ብለውታል። ሌላ ኢማም ነሳኢ በዘገበው ዘገባ ማለት ስለዚህ ያያል። ሲያይ ደግሞ ሸሪያው ባስቀመጠው መልኩ ኸልዋ የለም። ይሄ የሚያጫት የሆነችን ሴት ኸልዋ በሀገራችን እንደሚደረገው ይሄ አይፈቀድም። ያኔ ወይ ካፌ ይቀጥራታል ወይም ደግሞ ማለት ነው ይሄ መሆን የለበትም። ወይም ደግሞ ማለት የሆነ ገለል ያለ ቦታ ወይም መናፈሻ ወይም ደግሞ የሆነ ዳር ወንዝ ወደዛ ይዞ ይሄዳል ማለት ነው። ከዚያ በኋላ ያናግራል፣ ያያል፣ ይጫወታል፣ ይስቃል፣ መጨረሻ ላይ ይሸኛል። አላህ ካልጠበቃቸው በዛ ቦታ ላይ ሐራም የሚሰሩበት ብዙ አጋጣሚ አለ። ይሄ የተከለከለ ነው። ይሄ ሸሪያን የጣሰ ነው። ትዳር በዚህ አይደለም። ትዳር ያምርና ጥሩ ይሆን ዘንድ አላህን በማመጽ ወይም ደግሞ አላህን በከለከለው መንገድ መሆን የለበትም። መስመሩ የጠበቀ መሆን አለበት። ስለዚህ ያያል ማለት ነው። በሚያይበት ጊዜ መሕረሞቿ መኖር አለበት። ያኔ አባቷ፣ ወንድሟ ወይም ደግሞ ሌላ መሕረም ወይም እናቷ ራሱ ማለት ባለችበት እዚያ ላይ ያያል ማለት ነው። ያያል። ሲያዩ ደግሞ ሸሪያው የፈቀደውን ማለት ነው ያያል። በዚያ መልኩ ከተስማማ ተስማማ፣ ካልተስማማ ይተዋል ማለት ነው። በዚህ መልኩ ነው መሆን ያለበት። ስለዚህ በተለይ በዘመናችን የእይታው ሁኔታ ብዙ መስመሩ ስቷል ማለት ነው። በተለይ ይሄ ሚዲያ ከመጣ በኋላ በሚዲያ መታየት የሚባለው ነገር ብዙ ወንድምና እህቶች ዘንዳ መስመር አልፎ ማለት ነው አላህ የጠላው ነገር እስኪሆን ድረስ ደርሷል። ይሄም መጠንቀቅ ያስፈልጋል። ሸሪያው በፈቀደው መልኩ መሆን አለበት። መጎዳዳት አለበት። አንዱን አንዱን መጉዳት አለበት። ሸሪያውንም ደግሞ መጣስ አለበት። ስለዚህ ሸሪያው ባዘዘው መልኩ ያያል ማለት ነው። ወከዛሊከ በሚያይ ጊዜ የቅሱደ ሚን ያኒ ነዝረቲሂ በዚህ እይታው ሊያስብ ይፈልጋል። ምን አንያ ዐለ ዚዋጂሃ ሊያገባት አስቡ እንጂ ለማማረጥ እችን እችን ለማየት መሆን የለበትም። ብዙዎች ይሄ ነው በቃ እችንም ያናግራል፣ ያያል። ከዚያ በኋላ መልሶ በሳምንት ይቀይራል። እችን ያያል፣ እችንም ያስገልጣል፣ እችንም ንቃብ ይገልጣል፣ የዛችኛውን ይገልጣል። ይሄ መሆን የለበትም። በቃ ኸላስ አንተ ነይተህ ነው መጀመሪያ ትዳር ልታገባ ሳታስብ ማየት ያኔ መፈለግ የለብህም። በቃ ወስነህ አሁን ማግባት አለብኝ ስትል ስታይ በማግባት ንያ ከሆነ ንያህን የሚያውቀው አላህ ነው። አንተ እሷ የምታውቀው ነገር የለም። ለማማረጥ ይሁን ሌላውን የምታውቀው ነገር የለም። እሷ ወንጀል የለባትም። ግን አንተ ንያህ ሌላ ከሆነ ሴቶችን ሁሉ እንትን እያልክ ለማየት ከሆነ ይሄ ሌላ ነው። ስለዚህ ለማግባት ስትወስን ማየት አለብህ። ስታይ ደግሞ ሸሪያው ባስቀመጠው መልኩ አይተሃት ካልወደድካት እኮ ሸሪያ ፈቅዶልሃል። የግድ ስላየሃት ብቻ አግባት አልተባለም። ኸላስ አላህ ሱብሓነሁ ወተዓላ ኸይሩን ይምረጥልሽ ብለህ ትሄዳለህ ማለት ነው። በተለይ ደግሞ አንዳንድ ዑለሞች እንዳስቀመጡት ቀጥታ እንኳን እንደዚህ ከሚያያት ምክንያቱም ያኔ ሰው አሁን ለምሳሌ አይቷት ሲተዋት ከዚያ በኋላ ሌላ ሰው መጠቋቋሚያ እንዳትሆን ሳታውቅ ቢያይ የተሻለ ነው የሚሉም አንዳንድ ዑለሞች አሉ ማለት ነው። ምን አይነት ሴት ነው ታዲያ ያኔ መምረጥ ያለበት አንድ ሰው? መጀመሪያ ዲን ነው ማየት። ወንድም ይሁን ሴት ለትዳር አጋር ሲመርጥ መጀመሪያ ማየት ያለበት ዲን ነው። በዲኑ ላይ፣ በሱናው ላይ፣ በመንሃጁ ላይ እስቲቃማ ያለው መሆን አለበት። ያኔ ነቢ ዓለይሂ ሰላም ያኔ አላህ ሱብሓነሁ ወተዓላ በቁርአን ወላ ተንኪሑል ሙሽሪካቲ ሐታ ዩእሚነ ወለአመቱ ሙእሚነቱን ኸይሩን ሚን ሙሽሪከቲን ወለው አዕጀበትኩም ይላል። ሙሽሪክ የሆነችን ያኔ አማኝ ሴትን አግቡ።
ሙሽሪክን አታግቡ። ምንም ያቺ ሙሽሪኳ ማለት ነው ብታጅባችሁም በጣም ቆንጆ ብትሆን የሀብት ባለቤት ብትሆን የጥሩ ዘር ባለቤት ብትሆንም ሙእሚኗ ለእናንተ የተሻለች ናት እያለ ነው። ስለዚህ ሙእሚን የሆነች የተውሂድ ባለቤት የሆነች ተቅዋ ያላት አላህን የምትፈራ፣ በተቃራኒ ወንዱም እንደዚሁ ማለት ነው። ሴቷንም ልክ እንደዚህ ያን ነው ሊያዩ የሚገባው። تنكح المرأة لأربع፣ ሴት ልጅ የምትገባው ለአራት ነገር ነው አሉ። لمالها ولحسبها وجمالها ولدينها። ነገር ግን መልእክተኛው ከዚህ ሁሉ የመረጡልህ ምንድነው? فاظفر بذات الدين፣ የዲን ባለቤቷን ላይ አደራ ተሯሯጥ ነው ያሉት። ዲን ከሌለ ምንም ነገር መልክ ያኔ ብዙዎች በመልክ ተታለው ትዳር ውስጥ ይገባሉ። ነገር ግን ያ መልክ ሁሌ አይደለም፣ መጀመሪያ እንዳዩት አይደለም፣ እንግዲህ ይቀንሳል። ወይም ደግሞ ያ መልክ ሁሌ እየታየ ሲሄድ የመጀመሪያው ያ ፍላጎት ይቀንሳል። ስለዚህ ዲን ከሌለ መጨቃጨቅ ነው፣ መነታረክ ነው፣ ከዚያ በኋላ መጣላት ነው፣ መለያየት ነው። ሀብትም አታለው ከገባን ከባድ ነው። ሀብቱ ሲያልቅ መለያየት፣ መጣላት፣ መባላት ይጀምራል። ትዳሩ የሚመራው ሀብቱ እንጂ እሱ አይሆንም። ወይም ደግሞ እሱ በሀብቱ ምክንያት ያገባት፣ ስለዚህ ይገዛታል፣ እንደ ባሪያ ነው እንጂ የሚፈልገው ነፃነት ሰጥቶ አያኖራትም። ስለዚህ ያ አይደለም፣ ይሄ እንዳይመጣ ነው ነቢ ዓለይሂ ሰላቱ ወሰላም የዲን ባለቤቷ ያለው። ሴት ልጅም ልክ እንደዚሁ ማለት ነው። ኢዛ ኸጠበ ኢለይኩም ነው ያሉት መልእክተኛው፣ ወደ እናንተ ካጨ ፈልጎ ከመጣ ማን ነው ማንም የመጣ ስጡ፣ ማንም የመጣ አግቡ አላለም ሸሪዓ ማለት ነው፣ እንድትጎዱ ስለማይፈልግ። መን ተርደውነ ዲነሁ ወኹሉቀሁ፣ በል ለሴቷ እንደውም አኽላቁ አገላብጣ አይታ ማለት ነው። መን ተርደውነ ዲነሁ ወኹሉቀሁ፣ ዲኑና አኽላቁ። ዲኑ ሲባል ሱና ላይ መንሃጅ ላይ ያለው። ብዙ ሴቶች እዚህ ላይ ትኩረት አያደርጉም። خلاص ያገኙት የመጣ ሰው ይሄን ካጣሁ ሌላ ላይ መጣ እንደዛ አይባልም። ሪዝቅ ነው እኮ ትዳር ሪዝቅ ነው፣ አላህ የጻፈው ነው። ስለዚህ ያንን ነገር አላህ በጻፈው መልኩ መጠበቅ ያስፈልጋል። ዲኑን ማጣራት። ብዙ ሴቶች ጠንካራ ናቸው ሲባል በጣም የወረደ ጫት ቃሚ፣ ሱፊዩ፣ በመንሃጁ የላሸቀ ከሰለፊያ መንሃጅ የወጣው ያገባሉ ማለት ነው። ከዚያ በኋላ እንደዚያው ሆኖ ይቀመጣል። ከዚያ ካገቡ በኋላ ይወልዳሉ። መውጣት እንግዲህ ትዳሬ ወይስ ከዚያ በኋላ በቃ ምንም እያሉ ተናዙል እያደረጉ በዚያ ሁኔታ ላይ በኒቃባቸው ተዘናግተው ከኒቃባቸው ያን የሚያዘናጋቸው በእክትላጥ መንገድ ቤቱ ላይ እንትን የሚልን ያን ያገባሉ። ከዚያ በኋላ ከነበሩበት አቋም እንትን ይላሉ። እንደዛ መሆን የለበትም። ዲኑ ወከዛሊከ አኽላቁ አለ። አኽላቁ እንግዲህ መታወቅ አለበት። ይህን ነገር ማወቅ አለበት። ይህን ነገር በሚዲያ ብቻ ተጣርቶ የሚታወቅ ነገር አይደለም። የሚዲያ ሰው ምን ይታወቃል? ሚዲያ ላይ ሰው መቼም መጥፎ አኽላቁ ማን ነው? እስቲ እኔ እንዲህ አኽላቅ እኔ እናደዳለሁ፣ እኔ ብስጩ ነኝ፣ እኔ እማታለሁ ብሎ እስቲ ሚዲያ ላይ እኔ በጣም አደገኛ ነኝ ብሎ የሚጽፍ አለ? ሚዲያ ላይ ከሁሉም መልካም ባህሪው ነው የሚያሳየው። ስለዚህ በሚዲያ አይታወቅም ይሄ ነገር ማለት። ብዙ ጊዜ አሁን የትዳር መስመሩ እየለቀቀ ያለው በዚህ ነው። በቃ ሁሉ ነገር ቀረና መስመሩን አስለቀቅነው ወደዚህ ወደ ቤተሰብ መሄድ የሚባል ነገር የለም። ያጫል ያያል፣ ወደ ቤተሰብ መሄድ ይባል የለም። ሁለቱም እርስ በርስ ነው የሚፈጽመው። ቤተሰብ የሚያውቀው የመጨረሻው መስመር ላይ ነው። ለዚያው ማለት ወስናለህ አትወስንም ነው። እምቢ ካልክ ይኸው ሸሪያ ፍርድ ነው የሚሄደው። እንደዛ እየተባለ ነው እየተኮነ ያለው ማለት ነው። ከዚያ በኋላ ማለት ነው አኽላቁ አይታወቅም። ብቻ በሚዲያ ላይ በሚጽፍላት ጽሁፍ ብቻ ልቧን አሳልፋ ትሰጣለች፣ በዚያ ትታለላለች። መጨረሻ ላይ ግን ገብታ ስታየው አኽላቁ ምንድነው? በጣም ከባድ ነው። ከሱ ጋር መኖር የማይቻል ነው። በጣም ከባድ ይሆንባታል። ስለዚህ ያ ትዳር ስቃይ ሆኖባት ትቀጥላለች ማለት ነው። ይሄ መሆን የለበትም፣ መጣራት አለበት። ትዳር ማለት ያኔ በዚች ዱንያ ላይ ከተስተካከለ በዚች ዱንያ ላይ ካሉ ከሚያስደስቱ ነገራቶች በጣም ዋናው ነው። ከተበላሸም ደግሞ እዚች ምድር ላይ ካሉ ስቃይ ከሚባሉ ነገራቶች ውስጥ አንዱ ነው። ስለዚህ ይሄ ነገር መጀመሪያ ላይ ነው። ከዚያ በኋላ መነፋረቅ፣ ከዚያ በኋላ ማልቀስ፣ እንዲህ ሆኜ ነው፣ እንዲህ አድርጎኝ ነው፣ እንዲህ ሆኜ ነው፣ በዚህ ገብቶ ነው፣ በዚህ አታለለኝ፣ በዚህ ሸወደኝ፣ እንዲያረገኝ፣ መጀመሪያ ከዛ ከራሳቸው ይነሱና ወይም ደግሞ ጥፋቱ በእነሱ ይሆንና እንደው ጥፋቱ በእነሱ ባይሆን እንኳን መስመር ለቀዋልና ይሄ ነገር መስተካከል ይኖርበታል ማለት ነው። ወከዛሊከ ከጥሩ ቤተሰብ እንደዛ መሆን አለበት። ወከዛሊከ ወንዱ ማለት ነው ኸይሩ ኒሳ መን ኢዛ ነዘርተ ኢለይሃ ሰረትከ ወኢዛ አመርተሃ አጣዓትከ ኢላ አኺር፣ ስታያት የምታስደስትህ፣ ስታዝህ ደግሞ ስታዛት የምትታዘዝህ፣ ወከዛሊከ ማለት ነው ስትርቅ በፍራሽህ በገንዘብህ በክብርህ የምትጠብቅህን መሆን ይኖርበታል ማለት ነው። ወከዛሊከ ቁድራ ያለው ማለት ነው። ይህ ሲባል ቁድራ ሊኖሩት ይገባል። መን ኢስተጣዕ ሚንኩም ልባአተ ስላሉ ያንን የሚችል የሆነ ሰው ሴቶች ያንን መርጠው ቢያገቡ የተሻለ ነው። ያኔ ከዲኑ በኋላ ከሁሉቁ በኋላ ገንዘብም ያለው ቢሆን አይጠላምና ማለት ነው። ወከዛሊከ ወንድም ከሆነ ያኔ ቢክራ የሆነችን ቢያገባ የተሻለ ይሆናል። ነቢ ዓለይሂ ሰላቱ ወሰላም ፈሀለን ቢክረን ቱላዒቡሃ ወቱላዒቡከ ብለውታልና ማለት ነው፣ ለአንዱ ሰሐባቸው ማለት ነው። እሱም ምክንያት አቀረበ። ምክንያቱም አባቴ 9 ወይም 7 ሴቶችን ጥሎ ያኔ ቤተሰብ ጥሎ ሞቷል። ቢክራ ከዚያ በላይ ያገባቸው ሰይዋን ያገባሁት እንድትንከባከብልኝ ነው ብሎ አለ ማለት ነው። ወከዛሊከ መርአ ወሉዳ ነቢ ዓለይሂ ሰላቱ ወሰላም ተዘወጁ الودود الولود ስላሉ ማለት فإني مكاثر بكم الأمم ያሉት ነገር አለ።
ወከዛሊከ ነቢይ ዓለይሂ ሰላቱ ወሰላም አንዷ አማከረቻቸው። አይ እንዲህ እንዲህ ትዳር አስቤ ነበረ። قصة المرأة التي خطبها اثنان፣ ሁለት ሰዎች አጯት። ያም ፈለጋት ይህም ፈለጋት። የአላህ መልእክተኛ ዘንድ መጣችና استشارة አደረገች። ምን ይሻላል? فقال لها أما أبو جهم፣ ያ አንደኛው ያጨሽ አቡ ጀህም የሚባለው فلا يضع عصاه عن عاتقه፣ እሱ ከትከሻው ዱላው አያስቀምጥም። አይ ሴት ደብዳቤ ነው ማለት ነው። ሴት ይደበድባል፣ እሱ ይደበድብሻል፣ ይቅርብሽ። ሌላኛው ደግሞ ያ ሙዓዊያ وأما معاوية فصعلوك لا مال له፣ እሱ ደግሞ ሙልጭ ያለ ድሃ ነው፣ አይ ገንዘብ የለው፣ እሱ ደግሞ በስነ ስርዓት ሐቅሽን አይጠብቅልሽም። ስለዚህ ሁለቱም ተያቸው። انكحي أسامة بن زيد፣ ኡሳማ ቢን ዘይድ አግቢ። ይህን ተይ። ተመልከቱ ነቢ ስ ሰለም ለዚህ ልጅ ትዳር ምን ያክል ያኔ ሰሓባ ውድ ሰሓባ አቡ ጀህም ያኔ አቡ ጀህም وكذلك ማለት ነው ሙዓዊያን የሚያክሉ እነዚህ ታላላቅ ሰሓቦችን ምክንያቱም መታወቅ ያለበት ነገር ስለሆነ በዚህ መልኩ ነው እገሌ ኡሳማን አግቢ ሁለቱም ተያቸው ያሏት ማለት ነው። ይሄ የሚያሳየን ምንድነው? ለትዳር ምን ያክል ጥንቃቄ ማድረግ እንዳለብን ማለት ነው የሚያሳይ የሆነ ነገር ነው። አንዳንዶች ከትዳር የሚሸሹበት ትክክል ያልሆኑ ብዙ ምክንያቶች አሉ። ከዒልም ያዘናጋል። ዒልም አያዘናጋም። በል ትዳር ከዒልም ወደ ዒልም እንድትመጣ በዒልም እንድትጠነክር ነው የሚያደርግ። አንዳንዱ ያኔ ያልሆነ ምክንያት ያቀርባል። ሼኹል እስላም ኢብኑ ተይሚያ እኮ አላገባም ሲያገባ ነው የሞተው። ኢማሙ ነወዊ አላገባም ሲያገባ ነው የሞተው። አንተ ተከተል የተባልከው ሼኹል እስላም ኢብኑ ተይሚያ፣ ኢማሙ ነወዊ ወይስ ነቢ ሰለላሁ ዐለይሂ ወሰለም? ነቢ ሰለላሁ ዐለይሂ ወሰለም يا معشر الشباب አግቡ አግባ ብለውሃል። በቃ من استطاع منكم الباءة فليتزوج وأنكحوا الأيامى፣ በቃ እንድታገባ ነው የታዘዝከው በቁርአን በሐዲስ። ስለዚህ መልእክተኛው ተከተል የተባልከው እንጂ ሼኹል እስላም ኢብኑ ተይሚያ እነሱ ያላገቡበት የራሳቸው ምክንያት ይኖራቸዋል። አንተ ተከተል የተባልከውን ተከተል፣ የነብዮችን ሱና ነው ፈጽም። ሌላው ደግሞ ሌላ ሀብት፣ እንደዚህ ነገራቶች ሁሉ ምክንያት የማይሆኑ ናቸው። ከትዳር ወደኋላ ማለት የለብንም። አደራ ምለው አሁንም ይሄ የዘመናዊ የትዳር አፈላለግ ሁኔታ መስተካከል አለበት። ሸሪዓ ያስቀመጠው መሆን አለበት። ያኔ በወንድም በሴትም የሚሰሙ ብዙ የሆኑ ጥሩ ያልሆኑ ነገራቶች አሉ በአሁን ሰዓት ላይ። ይሄ መሆን የለበትም። ይሄ አላህ አያ እኮ ነው። ወሚን አያት ይሄ ትዳር ማለት ይሄ ነው። ይሄ በአላህ አያ ተአምር ልንቀልድ አይገባም፣ ልናሾፍ አይገባም። መጎዳዳት የለም፣ መተዛዘን ያስፈልጋል። ኸላስ የምትፈልጋት ከሆነ አግባት፣ ማትፈልጋት ከሆነ ጊዜው አትግደል፣ ተዋት። ወይም ደግሞ ያችን እችን እየመረጥክ ሴቶችን አዛ ማድረግ የለብህም። ነገራቶች መስመር መያዝ አለባቸው። ኸላስ አንዷን አግባ፣ ያኔ አንዷ ልታገባ ከሺው ጋር መሆን የለበትም። ይሄም በአሁን ሰዓት ላይ ብዙ ጊዜ እየተስተዋለ ያለው ያ ነው። አንዷን ሊያገባ ከሺ ከ10 ከ20 ይሄ መሆን የለበትም። ሴት ልጅ ያለው ወከዛሊከ እናት ያለው በሴቶች ህይወት መጫወት የለበትም። ያኔ እሷም ደግሞ የምታገባውን ማወቅ አለባት፣ አላህን የሚፈራ። ምክንያቱም ያ ከሆነ ከወደዳት ያኖራታል በሰላም በስነ ስርዓት፣ ከጠላት ደግሞ አይጎዳትም፣ አይበድላትም፣ በሰላም ወደ ቤተሰቦቿ ይሸኛታል። ስለዚህ መጀመሪያ ዲን ያለው አኽላቁን የተስተካከለ ሊመርጡ ይገባል። ወንዱም ደግሞ ልክ እንደዚሁ ለእናት ያኔ ለልጆቹ እናት የተስተካከለ፣ ምክንያቱም የልጅህ ሐቅ ነው፣ የልጅህ ሐቅ ነው። ስለዚህ ለልጅህ የተስተካከለች ዲን ያላት ያኔ አስተካክለዋለሁ የሚባል ነገር አለ። በተለይ በአሁን ዘመን ላይ ብዙ ወንዶችም ሴቶች የሚጠቀሙት ምን ችግር አለው አስተካክለዋለሁ፣ ያኔ በመንሃጅ የወደቀ መሆኑ በዲኑ በጣም እኔ አስተካክለዋለሁ ትላለች። ነገር ግን አስተካክሎ ነው ቁጭ የሚያደርጋት በሱ መንሃጅ ማለት ነው። እሱም እንደዚሁ ይዘጋል። እኔ ወንድ አይደለሁ እንዴ አስተካክላታለሁ። ከዚያ በኋላ ትወልዳለህ። ልጅህ ማለት አንተ እሷን እንኳን ባታስተካክል ባትመልስ ልጅህን ትይዝብሃለች። አንተ በፈለግከው መልኩ ልጅህ እንዳያድግ ታደርጋለች። ልጅህ በሱና ላይ እንዳይጠነክር፣ ምክንያቱም አንተ ልጅህ ሁሌ ከአንተ ጋር ለሚኖረው በል አብዛኛው ጊዜ የሚያሳልፈው ከእናቱ ጋር የእናቱ ባህሪ ነው የሚወስደው። ልጅ በልጅነቱ የአባቱም ይሁን የእናቱ ጠንካራ የያዘውን ነገር ነው ይዞ የሚሄደው። ስለዚህ ልጅህን ላይ ትይዝሃለች ማለት ነው። ስለዚህ ወንዱም ሴቱም በዚህ መልኩ ሸሪዓ ባስቀመጠው መልኩ የአማረ ትዳር ጥሩ ትዳር ይሆን ዘንድ ሸሪዓ ባስቀመጠው መልኩ ሊያደርጉትና ሊፈጽሙት ይገባል። አላህ ሱብሓነሁ ወተዓላ በሰማነው ተጠቃሚ ያድርገን። ለወንዱም ለሴቱም የአማረ ትዳር አላህ ይስጥልን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።